ለዓመታት የደከመበትን ካየው ከሰማው ከኑሮ ውጣ ውረድ ብቻ ከህይወት ከተማረው አውጣቶ በብዕሩ የከሸነውን ለአንባቢው ይደርስ ዘንድ እስኪኑ መርቁልኝ ባለው ድግስ ተገኝተን ነበር። በዚህ ሳምንት የዓለማየሁ ገብረ ሕይወትን የፍቅር መንገድ መጽሐፍ ልንመርቅ። የፍቅር መንገድ ባለ 350 ገጽ ልብ ወለድ መጽሐፍ ነው። በርካታ ወዳጆች በተገኙበት ሊመረቅ ከቀረበው መጽሐፍ ቀድመው የማንበብ እድል በተሰጣቸው ንባብ አቅራቢዎች እንዲህ በአማረ መንገድ ለእንግዶቹ ቀርቦ ነበር።
አንድነትና ልዩነት ወሬያቸውን ይቀጥላሉ። ገጽ 111 ላይ ወደ ማሳቹሴትስ ክፍለ ሀገር በረርኩና መኪናዬን ተረከብኩ። ቤቴ ለመድረስ 1 ሰዓት ከሩብ መንዳት አለብኝ። ከሌሊቱ 8 ሰዓት ከ45 ደቂቃ ሲሆን መንዳት ጀመርኩ። ድንገት የኤሌክትሪክ ገመድ አይነት ቃጠሎ ይሸተኝ ጀመር። ከአንድ 15 ደቂቃ በኋላ ደግሞ ጢሱ መትጎልጎል ጀመረ። መብራቶችም ጭልጭል አሉ። ከዛ ርን አለና ሞተሩ ጠፋ። እንደምንም ታግዬ የመንገዱን ጥግ ያዝኩና መኪናዋን ለማቆም ቻልኩ። ቁልፉን አወጣሁ። መኪናዋን ተዟዙሬ ተመለከትኩ። ኮፈኗን ከፈትኩ። የመኪና ችግር የማወቅና የማስተካከል እውቀቴ ይኸው ነበር። አሁን ከሌሊቱ 9 ሰዓት ሆኗል። ጓደኛዬ ጋር ስልክ ደወልኩ። ኤድ ይባላል። የዕድሜ እኩያዬ ነው። ስልኩ ይጮሃል። አነሳው። እንቅልፍ ላይ ነበር። ሄሎ ምናምን ይላል። ያው ለመናገር ይሞክራል። ኤድ አልኩት። 'Cause አለኝ ጓደኛዬ። አያችሁ ገና ኤድ ስለው 'cause በደህና ነው አለኝ። ጓደኛዬ በእንቅልፍ ልቡ እንኳን ደህንነቴን ለማረጋገጥ ይፈልጋል።
ሳላስበው ሰዓቴን አየሁ። 9 ሰዓት ተኩል ሊሆን ነው። ከምሽቱ 1 ሰዓት ተኩል ቦሌ መድረስ አለብኝ። ይቅርታ አልኩና እንደገና ወደ ሆቴል መቀበያ ስደወልኩ። ስልኩ ሲነሳ ሚዛን ጠይቄ አልነበረም እንዴ አልኩ። ትንሽ ቆጣ ብዬ በጣም ይቅርታ የወሰዱት ደንበኞች ስላልመለሱት ነው፣ እንደጨረሱ ይዘው እመጣለሁ አለኝ። ዛሬ የሚጨርሱ ይመስልሃል? መናደድ ጀምሬያለሁ። አቤት አለኝ በግራ መጋባትና የሰማውን በመጠራጠር። ለመሆኑ ይህን በሚያህል ሆቴልስ አንድ ሚዛን ብቻ ነው ያላችሁ? እንደምታስከፍሉት ገንዘብ ከሆነ በየክፍሉ አንዳንድ ሊኖር በተገባው። ጆሮ ላይ ስልኩን ዘጋሁት።
በዚህን ጊዜ እናንዬ ድንገት ከጓዳ መጣችና እረ ወንድም አለም እንዳይጠብቅህ ነው ማትሄድ ነህ? አይ እሄዳለሁ፣ የግማሽ ሰዓት መንገድ አይደል እንዴ? እንዳይመሽብህ ብዬ ነው። ከመሸ እኮ መኪና አታገኝም። እሺ አልኩና መለባበስ ጀመርኩ። ከታናሽ ወንድሟ ቤት እራት ተጋብዣለሁ። ማክሰኝት ውስጥ ሆቴል አለው። እነሱንም በየጊዜው እየመጣ ይጠይቃቸዋል። በወታደር ቤት የ7 ዓመት ግዳጁን ከጨረሰ በኋላ ነው ወደ ትውልድ አካባቢው ተመልሶ ምግብ ቤቱን የከፈተው። ከትንሽ ጀምሮም እያሳደገው መጥቷል። ፍጹም የሥራ ሰው ነው። ከቤት ስወጣ አዝመራ ፀሐይ ስትሞቅ ስላየዋት ይዣት ለመሄድ አሰብኩና ለእናንዬ ነገርኳት። ኧረ እንዲህ ሆና ነው የምትሄደው? ልብሷን ነው ትቀይራለች። እስቲ እግሯን ይኸው ተነጭቋ ታጥባ ጫማ አድርጋ ትሄዳለች። እንዳሻ እንዳይመሽብህ ብዬ ነው። አዝመራ ቁጭ ብላ የእኛ ምልልስ ትሰማለች። ግድ የሰጣትም አትመስልም። በይ ተነሺ፣ እግርሽን ታጠቢ፣ ጫማሽን አድርጊና ደህና ቀሚስ ልበሽ አልኳት ትዕዛዝ በሚመስል ቃና። ወዲያው ተነስታ ወደ ውስጥ ገባች። የለበሰችው የአገር ልብስ ቀሚስ ነጭነቱን ለቆ የዋልካ አፈር መስሏል። ቤት ውስጥ የምትለብሰው እሱኑ ነው። ስተኛ ብቻ ቦብሊን በሚመስል የውስጥ ቀሚስ ትተካዋለች። ለትምህርት ቤት ደግሞ የካኪ ዩኒፎርም አላት። ብዙም ሳትቆይ ከባለ አበባ አረንጓዴ ቀሚስ ጋር የሸራ ጫማ አድርጋ መጣችና መንገዳችንን ቀጠልን።
ለማጽናናት አይነት ትከሻዋን አቅፌ አይዞሽ አልኳት። Thank you ብላ ዝም አለች። ፌርማታዬ ጋር ስደርስ ግንባሯን ስሜ ልወርድ ስል አንገቴ ላይ ተንጠልጥላ እየየዋን ለቀቀችው። ይህን የሰሙ ተሳፋሪዎች ዞር ዞር ስላሉ ተመልሼ ተቀመጥኩ። አልጠላኸኝም አደል? ይሄ ነገር ይፈጠራል ብዬ ጨርሶ አስቤው አላውቅም። እባክህ እንደማጠላኝ ንገረኝ። ለምን እጠላሽለሁ?
ወድጄሽ፣ እርግጠኛ ነኝ አንቺም ወደሽኝ ጥሩ ጊዜ አብረን አሳልፈናል። በቀላሉ የማይረሳ የጋራ ህይወት ነበረን። በእርግጥ አልደብቅሽም፣ በጣም ከፍቶኛል። ፍቅራችን በዚህ መንገድ ባይጠናቀቅ ደስ ይለኝ ነበር፣ ግን ምን ማድረግ ይቻላል። ሆኖም አልጠላሁሽም፣ ወደፊትም አልጠላሽም። ስለዚህ ቢያንስ አውቶቡስ ውስጥ እንገናኛለን። ሰፈር ካልቀየርኩ አዎ ልንገናኝ እንችላለን። ለምን ትቀይራለህ? አይ ፊትም ወደ ስራ ቦታ ቀረብ የማለት ሀሳብ ነበረኝ። አንዳንዴ ከመሸ ስለምንደርስ ሰርቪስ መጠበቁ አሰልችቶኝ ነበር። የሆነ ሆኖ እስካሁን አለው። አለዚያ ሲመቸን መደዋወል እንችላለን። በዛ ላይ አንቺም እኮ እሱ ጋር move ልታደርጊ ትችያለሽ። በይ ባይሆን እዛኛው ፌርማታ ልውረድ አልኩና ተነሳው።
በርከት ያሉ ማህበራዊ ሀቆችን በጥሩ ትረካ እያዋዛ ያቀረበ፣ የደራሲው ወይም ጸሐፊው ለመነሻ የተጠቀመበት ባለታሪክ ወይም ባለታሪኮች ምልከታ ነው። ለእኔ reflection ነው። አስተሳሰቡን፣ እምነቱን የገለጠበት ወይም ያንጸባረቀበት ልበለው። የታሪኩ ሀቆች ላይ ያሉ የነበሩ መሬት የወረዱ ናቸው ለእኔ። ከዚህ መጽሐፍ ያገኘሁት ሌላ ሁለት ጥንካሬ ደግሞ ስልጡን ወንዶቹና ንቁ ሴቶቹ ናቸው። ወንዶቹ የሴቶቻቸውን ሀሳብ ያከብራሉ። ግን የሚያሳዝነው ሚስት ይቸገራሉ። ሚስት እንደዚህ ሲቸግር እዚህ መጽሐፍ ላይ ታያላችሁ።
ከንባቡ ጎን ለጎን ደራሲው በምናብ የሳላቸውን ገጸ ባህሪያት በራሱ መንገድ በብሩሹ ቀለም እየጠቀሰ ሸራው ላይ ይከስት ዘንድ ሰዓሊ በረከት አብሮ ታድሞ ነበር። በ18 ደቂቃዎች ውስጥ ገጸ ባህሪያቱን በሱ መንገድ አቅርቧል። ደራሲ አለማየሁ ገብረ ሕይወት በኪነ ጥበቡ ውስጥ የራሱ የሆነ የጎላ ድርሻ ያለው ጥበበኛ ነው። የመድረኩ አጋፋሪ እንደመሰከሩት ቀደም ሲል ለአንባቢ ካበቃው የግጥም መድበል የተመረጠ ግጥምም ቀርቧል።
የለም ባንቺ አልፈርድም። እርግጥ ነው እርግጥ ነው ዛሬ ላይ ቆመሽ ስታይ ወደ ኋላ የመጣሽበትን ረጅም ጎዳና የገነት ያህል ነው ላንቺ አዲስ አበባ። የወር ደሞዝሽን አስቤዛ ቀለብሽን ያ መስኪን አባትሽ ዓመት ሙሉ ዳክሮ ይዞትም አይገባ።
ህንድነት አማረኝ በአንዲት ቅንጣት እምነት፣ በአንዲት ዘለላ እውነት፣ ቢወጣ ከቀየው ቢርቅ ከመንደሩ ቢያልፍም ከድንበሩ በሄደበት ሁሉ ለፍቶ ጥሮ ግሮ ስልቻውን ቋጥሮ ዞሮ ወደ አገሩ ይኸው ነው።
በጣም ፈጣን ነው። በጣም ለአዳዲስ ከያንያን የተለየ አይን አለው። እነዛ አዳዲስ ከያንያን እድል እንዲያገኙ፣ እንዲተኩ፣ እንዲወጡ በጣም ከፍተኛ ድጋፍ የሚሰጥ ሰው ነው። ይሄ በብዙ መንገድ ተገልጿል። በተለይ በአማራ ክልል ኃላፊ በነበረበት ጊዜ የሙሉ ዓለም የባህል ማዕከል የሚባለውን ሀሳብ በማመንጨትና በማቋቋም በጣም በጣም ትልቅ አስተዋጽኦ አድርጓል። ያ ማዕከል ዛሬ ለብዙ ከያንያን ቤት ሆኗል።
ግጥሞቹ የምናውቀው፣ በአርታኢነቱ የምናውቀው፣ በመጣጥፎቹ በአርቲክሎቹ የምናውቀውን አለማየሁን እንደገና ህይወቱን፣ የህይወቱን ጉዞ፣ የህይወት ልምዱን፣ ምክንያቱም ለአንድ ደራሲ መኖር፣ በመኖር ውስጥ የሚታለፍባቸው መንገዶች ለገጸ ባህሪ ግንባታ፣ ለታሪክ አነጋገር፣ ለፍሰት በጣም ጠቃሚ ነውና በአንድ በተለየ ቀለም በተለየ መልክ አይተነዋል ብዬ ነው የማስበው።
የመጀመሪያውም ግጥም መድበሉ እናት ዓለም ነው የሚለው እና በጣም ለሴቶች ትልቅ ራህሮታዊ የሆነ ስሜት፣ እንደ ራስ የመሰማት፣ በፍቅር የማየት፣ በክብር የመመልከት ሀሳብ አለው። ግጥሞቹ ላይ ብዙ ይሄንን ታገኛለሽ። ውብ ደግሞ የሆነ አገላለጽ አለው። ውበቱ በቃላት ምርጫው፣ ባደገበት የጎንደር አካባቢ ለዛውና ዘዬው በዛ ውስጥ ይመጣል። ደግሞ በጣም ደስ የሚል sense of humor አለው አጻጻፉ። ይሄ ምንድነው? ፈገግታንና ሳቅን ለመጫር የሚያስችል በጣም ረቂቅ የሆነ፣ በጣም ደስ የሚያል፣ አሁን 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 ሳቅን ለማምጣት የሚያስችል ግን ደግሞ ረቂቅ የሆነ፣ ዝም ብሎ ሳቁልኝ በማለት ሳይሆን ከራሱ ከስራው የምታገኘው፣ ከአውዱ የምትረጂው በጣም ጥልቅ የሆነ አጻጻፍ አለ።
ቀለማቱን ታያለሽ። አሁን የቋንቋውን ፍሰት፣ የቋንቋውን ጥንካሬ፣ የገጸ ባህሪያቱን አገነባብ ታይበታለሽ በወፍ በረር። ምክንያቱም የተነበቡት ቀላል ታሪኮች አይደሉም።
እነዚህ ትልቅ ሰዎች ጋር የተገናኘንበትን መንገድና የእነሱ እዚህ መገኘት ለእኔ በጣም ትልቅ ትርጉም አለው። ለመናገር የማከብራቸው የምወዳቸውና እነሱን እያየን ነው አንዳንዶቹን ደግሞ እየተከተልን የመጣውና እንዲህ ስላከበሩኝ በጣም ደስ ብሎኛል። አንዳንዴ ከሚገባሽ በላይ ነው የሚነገረው፣ ግን በአጠቃላይ በዝግጅቱ ታዳሚውን መጥቶ እዚሁ እስከ መጨረሻ ድረስ ቆይቶ ስላበረታታኝ አመሰግናለሁ። እንግዲህ ኃላፊነት ነው። ያን ኃላፊነት ለመውጣት ምናልባት ሌላ ደግሞ የበለጠ ስራ ይዤ ለመቅረብ እተጋለሁ ብዬ ቃል ገባለሁ። እንግዲህ